የምናየው ነገር አለ። ሃሌሉያ አሜን። ያ የምናየው ነገር ግን እዚህ ግዑዝ ዓለም ውስጥ ያለ ነገር አይደለም። መንፈሳዊ እውነታዎችን ማየት እንጀምራለን። ስለዚህ እኛ ከጨለማ የመጣን ብርሃን ርስታችን የሆነ ሰዎች ነን። አሜን። ብርሃን ርስታችን ነው። መቼ የምንወርሰው? ገና ኢየሱስ ክርስቶስ ሲመጣ ወደፊት አይደለም፣ አይደለም። ኢየሱስ ክርስቶስ ሲመጣማ የምንወርሰው ክብር ተዘጋጅቶልናል። ብርሃንን ግን የምንወርሰው አሁን ነው። ምክንያቱም ክፍሉን አንብባችሁት ከሆነ በቅዱሳን ርስት በብርሃን ተካፋዮች እንድንሆን ያበቃን ነው የሚለው። እግዚአብሔር አብቅቶናል። ሃሌሉያ። ስለዚህ በዚህ ምሽት እርግጠኛ ነኝ በመንፈስ ሆናችሁ በመሰጠት ሁለንተናችሁ እዚህ ሆኖ ጌታን በመጠማት በመናፈቅ የምትሰሙ ከሆነ የምትካፈሉት ብርሃን አለ። እግዚአብሔር ይመስገን። አሜን። ምክንያቱም አንድ ነገር ልንገራችሁ፣ የሰይጣን ትልቁ ተጋድሎው እንዳናውቅ ነው፣ እንዳናውቅ ነው። ለዚህ ነው ሐዋርያ ጳውሎስ በዚህ በቆላስይስ ምዕራፍ 2 ቁጥር 2 ጀምሮ ይላል፣ በፍቅርም ተባብረው በማስተዋል ወደሚገኘው ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርን ምስጢር የሆነውን እርሱም ኢየሱስ ክርስቶስን እንዲያውቁ እጋደላለሁ። ለምን? የተሰወረ የእውቀትና የጥበብ መዝገብ በእርሱ ነውና ይላል። እግዚአብሔር ይመስገን። ሃሌሉያ። ወገኖቼ ሀብት ያለው መንፈሳዊ ሀብት ያለው እዛ ውስጥ ነው። ስለዚህ እጋደላለሁ ሲል በሜዳ እጋደላለሁ የሚል አይምሰላችሁ። የሚጋደል አለ ማለት ነው። እኔ እንዲያውቁ እጋደላለሁ ካለ እንዳያውቁ የሚጋደል መኖሩን እንዳያውቁ የሚጋደል መኖሩን ነው የሚያሳየን። ስለዚህ ወገኖቼ እንድትነቁ እንድታስተውሉ እፈልጋለሁኝ። ርስታችን በፊታችን ያለው ያም ርስት ምንድነው? ብርሃን ነው። እንካፈለው። አሜን። ስንቶቻችሁ ይህን ብርሃን ለመካፈል ተዘጋጅታችኋል? እግዚአብሔር የተመሰገነ ይሁን። ሃሌሉያ። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10 ያለውን እናነብና ጸሎት ጸልየን ቀጥታ ወደ ትምህርታችን እንሄዳለን። እኔ የማነበው ቀደም ሲል እንደነገርኳችሁ በአዲሱ መደበኛ ትርጉም ነው። ስለዚህ በቀድሞ ትርጉም የምታነቡ ሰዎች ችግር እንዳይላችሁ። በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን። እንጸልያለን። የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እነሆ እንደ ተስፋ ቃልህ እግዚአብሔር ሆይ በክርስቶስ ኢየሱስ እንደተፈጸመልን አሁንም በመንፈስ ቅዱስ አማካይነት እውን እንደሚሆነው እግዚአብሔር ሆይ እንደዚህ የተስፋ ቃል በኢየሱስ ክርስቶስ ስም ብርሃን የሆነውን ርስታችንን እንድንካፈል እጸልያለሁ። እግዚአብሔር አምላክና አባት ሆይ ዛሬ በፊትህ የተቀመጡ ጊዜያቸውን ሰውተው ጌታ ሆይ አንተን ተጠምተው ያንተ የሆነውን ነገር ናፍቀው መፍትሄ ሽተው በፊትህ ያሉትን ወገኖቼን በኢየሱስ ክርስቶስ ስም ከዚህ የብርሃን ርስት ተካፋዮች አድርጋቸው። ባሪያህ ዳዊት እንዳለው ርስቴ ተዋበችልኝ፣ ገመድ ባማረ ስፍራ ወደቀችልኝ፣ የመከረኝን እግዚአብሔርን እባርካለሁ ብሎ እንዳለ እግዚአብሔር ሆይ ስለመከርከን አመሰግንሃለሁ። ጌታ ሆይ በዚህ መሰብሰባችን እንዲህ መማራችን ያንተ ምክር ነውና ክብር ሁሉ ለአንተ ይሁን። አሁንም ጌታ ሆይ በኢየሱስ ክርስቶስ ስም ማወቅ፣ ብርሃንን መካፈል፣ መንፈሳዊውን ምስጢራት፣ ሰማያዊውን ዘላለማዊውን የተሰወረውን ነገር ማወቅ፣ በክርስቶስ ውስጥ ያለውን የእውቀትና የጥበብ መዝገብ ማግኘት እግዚአብሔር ሆይ ይህ ለእኛ ዕጣ ፈንታችን ነውና በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ ደግሞ በዚህ ሰዓት ሰማያትን ከፍተህ ብርሃንህን አፍስልን፣ በቅዱስ ቅባትህም አማካይነት አስተምረን፣ በኢየሱስ ክርስቶስ ስም አሜን። ቀደም ሲል እንደነገርኳችሁ ርዕሳችን የእግዚአብሔር የስራው የላችሁም እንዴ? አዎ በሉኝ እንጂ የእግዚአብሔር የስራው ስርዓት የሚል ሐሳብ ነው የምንመለከተው። የእግዚአብሔርን ስራ በተመለከተ ሁለት በጣም ጽንፈኛ የሆኑ መላምቶች በእግዚአብሔር ሕዝብ ውስጥ እንዳሉ አስባለሁኝ። ሁለት ተቃራኒ የሆኑ ሁለት በተለያየ አቅጣጫ የከረሩ አመለካከቶች አሉ። እነዚህን አመለካከቶች ላሳያችሁ። አንደኛው አመለካከት ምን የሚል ነው?
አዎን እኔ በጌታ በኢየሱስ ክርስቶስ አምኜ ድኛለሁ። እግዚአብሔር ኃጢአቴን ሁሉ ይቅር ብሎልኛል። አዲስ ሰው አድርጎኛል። ልጁ አድርጎኛል። ስሜ በሕይወት መዝገብ ላይ ተጽፏል። መንፈሱንም አግኝቻለሁ። ነገር ግን የእግዚአብሔርን ስራ መስራት፣ እግዚአብሔርን ማገልገል፣ በእግዚአብሔር ስራ ውስጥ መካፈል ግን ከተነሳ ይህ የኔ ጉዳይ አይደለም። ምክንያቱም ይሄንን ለማድረግ እግዚአብሔር የመረጣቸው የለያቸው ሰዎች አሉ። ስለዚህ አሁን አማኝ ነኝ፣ ምእመን ነኝ፣ ግን ተራ ምእመን ነኝ። እኔ የእግዚአብሔርን ስራ መስራት አልችልም። ይሄ ለተመረጡ፣ ለተቀቡ፣ ለተለዩ ሰዎች ብቻ ነው የሚል አንድ አመለካከት አለ። ይህንን አመለካከት በእግዚአብሔር ቃል ብርሃን ስንፈትሸው አሁን ትንሽ አንድ እውነት እናገኝበታለን። ያም ደግሞ ምንድነው? እውነት ነው፣ እግዚአብሔር ለተለየ ስራ የሚለያቸው ሰዎች አሉ። ለተለየ ስራ ጸጋን የሚሰጣቸው ሰዎች አሉ። እውነት ነው። ነገር ግን ሙሉ እውነት አይደለም። ሙሉ እውነት አይደለም። ምክንያቱም ማንም በክርስቶስ ኢየሱስ አምኖ የሚድን ሰው፣ ማንኛውም ሴት፣ ወንድ፣ ነጭ፣ ጥቁር፣ ትልቅ፣ ትንሽ፣ የተማረ፣ መሃይም፣ ማንም በእግዚአብሔር ስራ ውስጥ እንዲሳተፍ ይጠበቅበታል። ይሄንንም ስላችሁ ደግሞ እንዲሁ በአንዳንድ የአገልግሎት ዘርፎች ውስጥ መሳተፍ ብቻ አይደለም፣ ነገር ግን ለእግዚአብሔር ስራ እንደተጠራ ሊያውቅ ይገባዋል። ምክንያቱም የእግዚአብሔር ስራ የግለሰብ ስራ አይደለም። የእግዚአብሔር ስራ የአካል ስራ ነው። አሜን። መቼስ በዚህ ዘመን በጣም በጣም ሊገባን የሚገባው፣ እኔም ደግሞ ለብዙ ችግሮች መነሻ ምክንያት ሆኗል ብዬ የምለው የተዛነፈ ነገር፣ በውስጣችን የሰረጸ አመለካከት ክርስትናን በጣም የግል አድርገነዋል፣ የግል አድርገነዋል። አዲስ ኪዳናችንን ግን በጥንቃቄ ብናነብ ክርስትና የግል ጉዳይ ሳይሆን የኮሚኒቲ ጉዳይ ነው፣ የማህበረሰብ ጉዳይ ነው፣ የህብረት ጉዳይ ነው። ዝም ብለን በተናጠል ሁላችንም በየፊናችን የምንኖረው ሳይሆን በህብረት የምንኖረው ነገር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሐዋርያው ጳውሎስ የጻፋቸው መልእክቶች በሙሉ ብታነቡ ቤተክርስቲያንን የሚመስለው በአብዛኛው በአካል ነው። ስለዚህ ቤተክርስቲያን አካል ከሆነች እያንዳንዳችን የዛ አካል ምንድን ነን? ክፍሎች ነን ወይም ብልቶች ነን። እኔ አካል አለኝ፣ በአካሌም ላይ ደግሞ ክፍሎች አሉ ወይም ብልቶች አሉኝ። ብልቶቼ በተናጠል አይደለም የሚያስቡት፣ በተናጠል አይደለም የሚያቅዱት፣ በተናጠል አይደለም የሚሰሩት። እንደዛ ቢሆን ኖሮ እኔ ትልቅ ችግር ውስጥ የምገባ ሰው በሆንኩ ነበር። ነገር ግን ወገኖቼ በአንድ ህይወት ተጠቅልለው በጅማት፣ በደም ስር፣ በማሰሪያ፣ በተለያየ ነገር ተሳስረው፣ በነርቭ ተሳስረው እርስ በርሳቸው የተደማመጡና የተሰማሙ ለአንድ ዓላማ የሚሰሩ ናቸው። ሃሌሉያ። ስለዚህ ክርስትና የአካል ጉዳይ ነው። በጣም ዝም ስላላችሁ እንደው ፈዘዝም ያላችሁ ስለመሰላችሁ ትንሽ ላስደንግጣችሁና ላንቃችሁ። ባለፈው አንድ ሰው የሆነ ሀገር ውስጥ ሳገለግል ልክ እንደጨረስኩኝ ወደፊት መጣና አንድ ጥያቄ ጠየቀኝ። ወንድም ያሬድ፣ እኔ ከዚህ ያህል ጊዜ በፊት አውቅሃለሁኝ፣ አገልጋይ ነኝ፣ አዲስ አበባ እንደዚህ አይነት ቤተክርስቲያን ውስጥ አገለግል ነበር። ከዛ ወደዚህ ሀገር ከመጣሁኝ አሁን ይሄን ያህል ዓመት ሆኖኛል እና በዚህ ከተማ ውስጥ እንደምታየው ወደ 3-4 ቤተክርስቲያኖች የኢትዮጵያን ቤተክርስቲያኖች አሉ እና እዛኛውም ጋር ሄጄ ነበር፣ ግን ችግር አለባቸው። እዚህኛውም ጋር ደግሞ ሄጄ ወል ጥሩ ነበር እንትን ብዬ ነበር፣ ግን እነሱም ችግር አለባቸው። እዚህም ጋር ሄጄ ነበር እና አሁን ከማንም ጋር አይደለሁም እና ብቻዬን ቤት ውስጥ ጌታን እያመለኩ ነው ያለሁት እና ምን ትመክረኛለህ አለኝ። እኔ ረጅም ሰዓት ስናገር ነው የቆየሁት፣ አገልግሎት ላይ ነው የቆየሁት። አሁን ደግሞ ከጥቂት ደቂቃ በኋላ ባቡር ይዤ ወደ ሌላ ሩቅ ቦታ ልሄድ ነው። ስለዚህ እዛ ደግሞ መድረክ ላይ ሌላ ደግሞ ሊያናግሩኝ የሚጠብቁ ሰዎች አሉ። አሁን ለዚህ ሰው counseling እንደ ምክር የምሰጥበት ሰፊ ጊዜ የለኝም። ግን እንደ መጣልኝ አንድ ጥያቄ ጠየቅኩት። ቆይ አንድ ጥያቄ ልጠይቅህ አልኩት። አንተ አንተ የእግዚአብሔር መቅደስ ነህ ወይ አልኩት። አዎን አለኝ። አንተ የእግዚአብሔር ማደሪያ ቤት ነህ ወይ አልኩት። አዎን አለኝ። አይ እንግዲህ ችግርህ እሱ ነው አልኩት። ደነገጠ። እንዴት ይሄ ችግሬ ሊሆን ይችላል? እስቲ የት ቦታ ነው አዲስ ኪዳን ውስጥ አንተ የእግዚአብሔር ቤተ መቅደስ እንደሆንክ የሚናገር ክፍል? ይሄንን አሳየኝ አልኩት። ደነገጠ። ከኋላ ታዲያ ቆይ ብሎ አንዳንድ ጥቅሶች ሊነግረኝ ሲል ግድ የለም እነዚህ ያልካቸውን ጥቅሶች ሁሉ እኔ በደንብ አንብቤያቸዋለሁ፣ ግን አንተ እንደምታስበው አንተ የእግዚአብሔር ቤተ መቅደስ መሆንክን አይናገሩም። እንግዲህ ምናልባት እንደ exceptionally እንደ በጣም በተለየ መልኩ አንተ የእግዚአብሔር ቤተ መቅደስ ልትሆን የምትችለው እንደ ላሊበላ አይነት ሰው ከሆንክ ነው። ላሊበላ ስላችሁ ወሎ ውስጥ ያለ አንድ ታሪካዊ ቅርጽ ያለው ቤተክርስቲያን ታውቃላችሁ አይደል እንዴ? እንደ ላሊበላ ከሆነ ምክንያቱም ላሊበላ ብቻ ነው በዓለምም ድንቅ የተባለው ከአንድ ወጥ ድንጋይ የተሰራ ቤተ መቅደስ ነው። እነዛን ሁሉ ክፍሎች ሄደህ ብትመለከታችሁ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላሉ እንጂ አንተ የእግዚአብሔር ቤተ መቅደስ ነህ ብሎ ለግል የተባለ የተጻፈ የለም። ስለዚህ አንተ በእግዚአብሔር መቅደስ ውስጥ አንድ ጡብ ነህ፣ አንድ ድንጋይ ነህ እንጂ አንተ የእግዚአብሔር ቤተ መቅደስ አይደለህም። የእግዚአብሔር መንፈስ አንተ ውስጥ የለም አላልኩም። ግን የእግዚአብሔር መንፈስ የሚኖርበት መንገድ ደግሞ በተለያየ መልክ ነው የሚሆነው። ማለት እንደ አንድ አማኝ ውስጥ የእግዚአብሔር መገኘት አለ፣ እንደ አንድ አማኝ አለ በሁላችን ውስጥ። ነገር ግን ደግሞ እንደ ቤት ስንመጣ ደግሞ እግዚአብሔር እንደ ማደሪያው የሚገኘው መገኘት አለ። አሜን። እዚህ ጋር ደግሞ የተፈለገው ምንድነው? ቤት ተሰርቶ በዛ ቤት ውስጥ ማን እንዲያድርበት? እግዚአብሔር እንዲገኝበት። ጌታ ይመስገን። ያ እንዲሆን ወገኖች የትኛውንም ጥቅስ ፈልጉ፣ በአዲስ ኪዳን ውስጥ የተጻፉትን አንድም ቦታ እንኳን ስለ ግለሰብ የእግዚአብሔር ቤተ መቅደስ ተብሎ የተጻፈ የለም። ብዙ ነገሮች ስለ ህብረት የተጻፉ፣ ስለ ሁላችንም፣ ስለ ቤተክርስቲያን የተጻፉ ነገሮችን ወስደን ጠምዘን ምን አድርገናቸዋል? ስለ ግለሰብ እንደሚናገሩ አድርገናቸው ክርስትናን የግል አድርገነዋል። ስለዚህ መጽሐፍ ቅዱስ ስለ አካል ይናገራል። እያንዳንዱ አካል ስራ አለው የለውም? እያንዳንዱ የአካል ክፍል አለው። አካል ብዙ አንድ ሲሆን ብልቶች ብዙ ሲሆኑ፣ ነገር ግን የብልቶቹ ሁሉ ስራ የተለያየ ነው ብሎ ይናገራል። እንደው አንድ ጥያቄ ልጠይቃችሁ። ለምሳሌ አሁን እዚህ መግቢያ ላይ ስትገቡ ወንድሜ ሰለሞን አንተ ለምን አልጠይቅህም? ስትገባ ወደዚህ ስትመጣ እዚህ ደፉ ላይ መግቢያው እንትኑ ጋር አንድ ጆሮ፣ የኔ ጆሮ ነው፣ ተቆርጦ እዛ ወድቆ ብታገኘው አይተህ ውይ ያሬድዬ ምን ነው እዚህ ወደክ ትላለህ? አስቡት እስቲ። በመሰረቱ ጆሮ እንደሆነ እንኳን ለማወቅ በጣም ትልቅ እንትን ይጠይቀዋል። ከዛ በኋላ የማን ጆሮ እንደሆነ ለማወቅ ዲኤንኤ የሚባል ምርመራ የሚጠይቅ ነገር ነው እንጂ እንዲህ ዝም ብሎ የማን ጆሮ እንደሆነ ማወቅ አይቻልም። ወገኖቼ የኔ ጆሮ ግን ትርጉም የሚኖረው እኔ ላይ ሴት ሲሆን ነው። አሜን። ይገባችኋል የምለው ነገር እግዚአብሔር የሚሰራብን እንደ ግለሰብ ብቻ ሳይሆን እንደ አካልም ስለሆነ፣ ቤተክርስቲያን አካል ስለሆነች እያንዳንዱ የአካል ክፍል ምን አለው? ስራ አለው። እስቲ አንድ ጥያቄ ልጠይቃችሁ። እናንተ ሰውነት ላይ የማይሰራ ነው፣ ትርፍ ነው፣ ተቆርጦ ቢወገድ ምንም የሚያመጣው ልዩነት የለም የምትሉት የአካል ክፍል አለ? ብዙዎቻችሁ አለ መሰለኝ። ምክንያቱም ዝም ብላችኋል። ጥያቄ እኮ ነው የጠየኩት። የትኛው የሰውነታችን ክፍል ነው የማይሰራ ወይም ጥቅም የለሽ የሆነ? ወገኖች በእኛ አካል ላይ ያለ የሰውነት ክፍል ሁሉ የሚሰራ ከሆነ የክርስቶስ አካልማ ምን ያህል የሚሰራ ነው? እግዚአብሔር ይመስገን። ስለዚህ አንደኛው ጽንፍ የሆነ አመለካከት የእግዚአብሔር ስራ ለተወሰኑ ሰዎች ነው፣ እኔ አማኝ ነኝ ድኛለሁ፣ ግን በእግዚአብሔር ስራ ውስጥ መሳተፍ አልችልም ብሎ ለሚያስብ አይምሮ ይህ ትክክለኛ መጽሐፍ ቅዱሳዊ ያልሆነ አመለካከት እንደሆነ ማሳየት እፈልጋለሁ። በሌላ በኩል ደግሞ ያለው አመለካከት ምንድነው? ምን የእግዚአብሔር ስራ ምን ያቅታል? በቃ ምን አሁን ለምሳሌ ቅድም እዚህ ጋር ልጆች ሲዘምሩ ነበር አለ እንዴ? መዘመር ነው በቃ።
እንዲያውም እኔ ከነሱ የተሻለ ድምፅ አለኝ። ይገባችኋል አይደል? የእግዚአብሔር ስራ ምንድን ነው? መስራት ነው። ምን ከባድ ነገር አለ ብሎ የእግዚአብሔርን ስራ በጣም አቅልሎ የማሰብ አመለካከት አለ። ይሄ ደግሞ በሌላ አቅጣጫ ያለ የከረረ ሐሳብ ሲሆን ግን የተሳሳተ አመለካከት ነው። እኔ እንዲያውም እውነቱን ልንገራችሁ፣ ብዙ ጊዜ ሰዎች ወደ አገልግሎት የሚመጡበትን ሐሳብ፣ የሚመጡበትን ዝንባሌ፣ የልብ ምክንያታቸውን አንዳንድ ጊዜ በጣም መጠየቅ እፈልጋለሁ። አላውቅም ሲመጡ አገልጋዮች interview ታደርጋላችሁ ወይም እንደው አላለ choir ውስጥ መግባት ሲፈልጉ፣ ጸሎት ጓድ ውስጥ መግባት፣ ምን ውስጥ መግባት ሲፈልጉ እንደምትጠይቁ እርግጠኛ ነኝ። እና ቁጭ አድርጋችሁ ስትጠይቋቸው የሚሉትን ልገምት ነው ብዙ ጊዜ የሚባለው እና ራስ በመነቅነቅ ትነግሩኛላችሁ አገልጋዮች። ልገምት፣ ለምን ልታገለግል የፈለግሽው ጌታን? ለምን ልታገለግል ስል እኔ ጌታን እንደው ብሰዋለትስ እንኳን ማገልገል እሱ ሞቶልኝ ስለኔ በመስቀል ላይ ተሰቃይቶልኝ ስለኔ ተንከራቶ ስለኔ ተዋርዶ ስለኔ ስንት ነገር ሆኖ እኔ አሁን አገለግለዋለሁ፣ እንዲህ አድኖኝ፣ እንዲህ ሰው አድርጎኝ፣ እንዲህ ጤና አድርጎኝ ኧረ አገለግለዋለሁ የሚል ዘራፍ አይነት አስተሳሰብ አለ። እኔ ይሄንን motive ወይም አመለካከት በጣም ነው የምቃወመው። ምክንያቱም ምን ብዬ ጠራዋለሁ? እግዚአብሔርን ጡረታ ለማውጣት የታቀደ አገልግሎት ነው። ለምን እንዲህ እንዳልኩኝ ምክንያቴን ልንገራችሁ። ብዙ ጊዜ እንደዚህ ሰዎች እንደዚህ ሲሉ እግዚአብሔርን እንዴት እንደሚያስቡት እንደሆነ ልንገራችሁ። እግዚአብሔርን እንደ ስጋዊ አባት እንደ ስጋዊ እናት ስለሚያስቡት ነው። ምን ማለቴ ነው? ለምሳሌ ማንም ልጅ እንደው ከደረሰ በኋላ ካደገ ከተማረ ስራ ይዞ ገንዘብ እንደው በንግዱ ብቻ እንደው ሲሳካለት ወደ ሸመገሉት አባቱ ይሄድና ወይም አባቷ ትሄድና ምንድን ነው የሚሉት? በቃ ቁጭ በል አንተ እኛን ለማስተማር ስንት ስትደክም እንደ ሰው ሳያምርብህ እንደ ሰው ሳትዝናና እንደ ሰው ሳትል አሁን ደርሼልሃለሁ፣ ቁጭ በል አገለግልሃለሁ የሚል አይነት ስሜት። ይሄ እንግዲህ ጡረታ የማውጣት ነው። እውነት ነው። አባትየው ስጋ ስለሆኑ ስለሚደክሙ እድሜ ስላለ እርጅና ስላለ የሚጦራቸው ያስፈልጋቸዋል። የሰራዊት ጌታ እግዚአብሔር ግን አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ስለዚህ ጡረታ አይፈልግም እሱ። ብዙ ጊዜ አንዳንድ ሰዎች ወደ አገልግሎት ሲመጡ ምን ያቅታል በሚለውም ስሜት ነው። ብዙዎቻችን እንደዚህ አይነት አመለካከት እንደሚኖረን እጠረጥራለሁ። ለምሳሌ እውነት እንነጋገር። ለምሳሌ አንድ የታወቀ ዘፋኝ ቢድን ምንድነው አገልግሎቱ የሚሆነው? ሳይታለም የተፈታ ነው አይደል እንዴ? ዘማሪ ነው የሚሆነው። እሱ እንኳን እምቢ ቢል እኛም አናስቀምጠው። ኧረ ተነሳ ከአንተ እንዴ ይሄን የመሰለ ድምጽ ይዘህ እንደምንም ገፍተን ምን እናደርገዋለን? አንተ ምናልባት እኛም አገልጋዮች እንኳን አንተ እንዴ ነካ እንዴ ይሄን የመሰለ ድምጽ ይዘህ ብለን እንደ ሰውየው እንኳን ባይፈልግ እንኳን ገፍተን እንደምንም እናወጣዋለን። ከዛ በኋላ በል key ውን ያዝለት ይባላል። ማይኩን ይጨብጥና ሰውየው ይዘምራል። ነገር ግን እኛ በትዝታ እናልቃለን። ምክንያቱም ሰውየው ዘፋኝ ነበረ እና በቅርብ ጊዜ ሰምተን ሊሆን ይችላል ዘፈኑን። ወገኖች ሁለቱ ዓለማት የተለያዩ ናቸው። እዛ እንትን የነበረ ሰው እዚህ መጥቶ እንትን መሆን አይችልም። እኛ እኮ የተሳሳትነው ነገር ምንድነው? ሰውየው እንዳለ የመጣ መስሎን ነው። ተወልዶ ነው እዚህ የገባው። ይሄ እኮ የእግዚአብሔር መንግስት ነው። አሜን ሃሌሉያ። ሰው እንዴት ነው ወደ እግዚአብሔር መንግስት የሚገባው? ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። እዚህ አዳራሽ ውስጥ አላልኩኝም እኔ እንደሱ አለ መዝገብም ላይ መጻፍ ይቻላል። የትም እኔ እያልኩ ያለች ወደ እግዚአብሔር መንግስት ውስጥ መግባት የሚቻለው ምን በመሆን ነው? ስለዚህ ይሄ ሰውዬ እኮ ዳግም ተወልዶ ነው የገባውና አዲስ ፍጥረት አዲስ ሰው ነው። ወይስ ቆይ እናንተ ለምሳሌ ወደ ጋንዲ ሄዳችሁ ህፃናት ተወልዶ ተወልዶ የሚቀመጡበት አለ። እናትየው እንትን እስክትል ድረስ እዛ የተደረደሩ በየአልጋ የተደረደሩ ህፃናትን ወስዳችሁ አንተ ዘማሪ ካልሆንክ ትላላችሁ እንዴ? አንተ እንዲያውም ድምጽ ጥሩ ነው ስጮህ ሰምቻለሁ ሰባኪ ነው ትላላችሁ እንዴ?
እንደዛ ማለት እነዚህ ሰዎች እኮ ተወልደው ነው የገቡት እኮ፣ በቃ ጌታን ተቀብለው ንስሐ ገብተው ዳግም ተወልደው የመጡ ሰዎች ናቸው። አንዳንዱ እንትን ያደርገዋል። በቃ በዓለም ያለው ችሎታው ምኑ ልምዱ አያስቀምጠውም፣ ያቆነጠንጠዋል። ገና እኮ ስንት ነገር እየተራገፈለት ያለ እኮ ነው። ገና ተራግፎም አላለቀም። ግን ቁጭ ብሎ ለምሳሌ በጣም ንግግር አዋቂ ከሆነ ይሄ ሰውዬ እኮ እንዲህ ባያደርግ ኖሮ እንዲህ ቢያደርግ ኖሮ እያለ ቁጭ ብሎ መዓት እርማት ነው የሚሰጠው። አንድ ነገር ልንገራችሁ። ዛሬ ወይም በሚቀጥሉት አርብ በሚኖሩን የትምህርት ጊዜያቶች የእግዚአብሔርን የስራውን ስርዓት እንመለከታለን። አሜን። ስንቶቻችሁ ይህን ማወቅ ትፈልጋላችሁ? እንዴት ነው እግዚአብሔር የሚሰራብኝ? ስርዓቱን ማወቅ አለብን። በዓለማዊ አመለካከት ችግር ውስጥ መግባት እንጀምራለን። ግን የእግዚአብሔር ስራ ስርዓት አለው። አሜን። ያን ስርዓት ነው የምንማረው። ይሄ አሁን ያነበብኩላችሁ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10 ያለው ክፍል በጣም በሚገርም ሁኔታ ስርዓቱን አስቀምጦልናል። እስቲ እንየው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አንድ ነገር ነው የሚነግረን። ይህ ያገኘነው ደህንነት፣ ይህ ያገኘነው አዲስ ህይወት፣ ይህ ያገኘነው ጽድቅ፣ ይህ ያገኘነው ከክርስቶስ ጋር አንድ መሆን፣ ይህ ያገኘነው የዘላለም ህይወት፣ ይህ ያገኘነው ሰላም፣ ይህ ያገኘነው ነገር ሁሉ በአንድነት ተጠቅልሎ አንዲት ነገር እንኳን አልሰራንበትም። እግዚአብሔር በክርስቶስ ኢየሱስ ሰርቶ አጠናቆ ፈጽሞ ጨርሶ ጠቅሎ አትሞ በነፃ የላከልን ስጦታ ነው። አሜን። እኛም በእምነት በርግተን ምን ያደረግነው የተቀበልነው ጸጋ ነው፣ ስጦታ ነው። እስቲ ጸድቅ ያለህ የሚል ሰው እጁን ያሳየኝ። በክርስቶስ ጸድቅ ያለህ የሚል ሰው እንዴት ነው ነገሩ? የሁሉ እጅ ነው የሚታይ። እስቲ ከፍ አድርጉት በደንብ። እሺ፣ ያላወጣችሁ በሙሉ በጌታ ፍቅር ጠይቃችኋለሁ። መጨረሻ ላይ ወደፊት ትመጣላችሁ። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ሰው በክርስቶስ ካመነ ምን ሆኗል? ጸድቋል። አንዳንዶቻችሁ እጅ ያላወጣችሁም ያወጣችሁም እንኳን እንዲህ ብላችሁ ያወጣችሁ አላችሁ። ራሳችሁን ሚዛን ላይ ያስቀምጣችሁ። ጸድቀናል። ጽድቅ ምንድን ነው? ስራ፣ መልካም ስራ፣ ፍጹም ስራ። ስራ አለን ወይ? የለንም። ነገር ግን ያ ስራ ተሰርቷል። እግዚአብሔር ይመስገን። ወገኖቼ ደህንነታችን ወደኛ የመጣው በነፃ ቢሆንም ነገር ግን አስቀድሞ የተከፈለ ዋጋ አለ። የተሰራ ስራ አለ። ስራ ተሰርቷል። እኛ ባንሆንም ሰሪዎቹ ስራ ተሰርቷል። ያ ስራ ደግሞ ወደኛ መጥቷል። ጌታ ይመስገን። ስለዚህ ከስራ አይደለም የሚለው አባባል ምን ያሳየናል? እግዚአብሔር አስቀድሞ ለኛ ምን ሰርቷል? ስራ ሰርቷል። እሺ እግዚአብሔር ያንን ስራ በነፃ ሰጠን፣ እኛም በእምነት ተቀበልንና ምን ሆነን ጸደቀን። ግን እዛ ጋር ነው ወይ የሚያበቃው? አይደለም። እስ ምን ይላል? እኛ የእጆቹ ስራዎች ነንና ይላል። ሃሌሉያ አሜን። ኦ ጌታ የተመሰገነ ይሁን። ምንድን ነን ይላል? የእጆቹ ስራ። እስቲ ሁላችሁም በሉት የእጆቹ ስራዎች ነን ይላል። ተመልከት ወገኖቼ፣ የኔና የእናንተ መዳን ደህንነታችን ሲፈጸም እኛ በመሰረቱ በስጋ አካል አልነበርንም አይደል እንዴ? ከ2000 ዓመት በፊት እግዚአብሔር በመስቀል ላይ ስራችንን ደህንነታችንን ሲሰራልን። ስለዚህ እግዚአብሔር በክርስቶስ ይሄን ስራ ሲሰራ እጁ ያረፈችው ማን ላይ ነው? ክርስቶስ ላይ ነው አይደል እንዴ? ክርስቶስ ላይ ነው እጁ ያረፈችው። መከራውን የተቀበለው ማን ነው? ክርስቶስ ነው። መጽሐፍ ቅዱስ እንደዚህ ነው የሚነግረን። ምናልባት በጣም ግልጽ በሆነ መንገድ ልታዩት ከፈለጋችሁ ዕብራውያን ምዕራፍ 2 ላይ ልውሰዳችሁ። ዕብራውያን ምዕራፍ 2 ላይ እንዲህ ይላል። ምዕራፍ 2 ቁጥር 10 ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ኢየሱስ ክርስቶስ ደህንነታችንን በምንድን ነው የሰራው? በመከራ ነው የሰራው አይደል እንዴ?
ስለዚህ እጁ ማን ላይ ነበረች ስትሰራ? የማን እጅ ነበር ይዛ የምትንቀሳቀሰው? ኢየሱስ ክርስቶስ ሲወለድ፣ ኢየሱስ ክርስቶስ በዮርዳኖስ ወንዝ መንፈስ ቅዱስ ሲቀባ፣ ኢየሱስ ክርስቶስ በገሊላ በናዝሬት በሰማርያ ሲዘዋወር ሲያገለግል፣ ኢየሱስ ክርስቶስ በቀራንዮ ሲሰቀል ሲሞት፣ ኢየሱስ ክርስቶስ ከሙታን ሲነሳ የማን እጅ ነው የሚንቀሳቀሰው? የእግዚአብሔር እጅ ስራ ላይ ናት። ሃሌሉያ። ግን አሁን በክርስቶስ አምነን ከዳንን በኋላ የእጆቹ ስራዎች ነንና ይላል አይደል እንዴ? ስለዚህ እጁ ማጋ መታ ነው የምትሰራው? እኛ ጋ ነው። ጌታ ይመስገን። ሃሌሉያ። የእጆቹ ስራ ነንና እንግሊዝኛው እንዴት ነው የሚለው? For we are his workmanship ነው የሚለው። ምን ማለት መሰላችሁ? ለምሳሌ ይህንን ነገር የሰራውን ሰው አላቀው፣ ምናልባት እዚህ ጉባኤ ውስጥ ሊኖር ይችላል። ይህንን ነገር የሰራ ሰው ይሄ ነገር ምኑ ነው? የእጁ ስራ ነው። የሚገርማችሁ ነገር ሰውየው ባይኖርም እኛ ግን አይተን የሰውየውን እጅ ማየት እንችላለን አንችልም? የሰውየውን ጥበብ ማየት እንችላለን አንችልም? ይገባችኋል አባባሌ? የሰውየውን ትጋት፣ የሰውየውን ድካም፣ የሰውየውን ጥረት፣ የሰውየውን ምጥቀት እናያለን። እዚህ ላይ ሰውየውን እናደንቀዋለን በሌለበት። ልክ እንደዚሁ እኛ ምኖቹ ነን ይላል፣ የእጆቹ ስራዎች ነንና። ሃሌሉያ። ምን ማለት ነው? እግዚአብሔር በክርስቶስ ስራችንን ሰርቶ ካዳነን በኋላ እንዲሁ አይተወንም፣ ቁጭ አድርጎ ይሰራናል። ሃሌሉያ። ይሰራናል። እስከ ምን ድረስ ነው የሚሰራን? እንደው አውጥቶ አደባባይ እስኪያስቀምጠን፣ ኤግዚቢሽን ውስጥ እስኪያስቀምጠን፣ እንደው በሱቅ በመስታወት display ውስጥ እንደው ሊያስቀምጠን እስኪደፍር ድረስ ይሰራናል። ሃሌሉያ። ማለት እሱን ማየት የማይችሉ እንኳን ያንን ስራ ተመልክተው በእርግጥ እግዚአብሔር ይሄ ነው ይላሉ። ሃሌሉያ አሜን። የእጆቹ ምንድን ነን? ስራዎች ነንና ይሰራናል ማለት ነው። እስ በቃ ይሄ ነው አይደለም ይላል። ምክንያቱም ይላል ሃሌሉያ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ ተፈጥረናል ይላል። እግዚአብሔር ይመስገን። አሜን። ይህም ለምንድን ነው? እግዚአብሔር መቼ አስቀድሞ አስቀድሞ የሚለው ቃል የሚተካው ዓለም ሳይፈጠር ከዘላለም ዘመናት በፊት የሚለው ነው። አስቀድሞ ያዘጋጀውን ዓለም ሳይፈጠር ያዘጋጀውን መልካሙን ስራ እንድንሰራ ነው። እኛ ኦ ሃሌሉያ አሜን። ስለዚህ ከዚህ ክፍል ውስጥ ሶስት መሰረታዊ ነገሮችን እናወጣለን። መጀመሪያ ላይ ምንድን ነው? ስራችንን ሰራልን። እስቲ በሉት፣ በደንብ በሉት። አዎ፣ ይሄ ቅድም የነገረን ከስራ አይደለም እንዳትመኩ፣ እግዚአብሔር በክርስቶስ ሰርቶ በነፃ ያመጣው ነው። ግን ምንም እንኳን በነፃ ወደ እናንተ ቢመጣ ስራ እዛ ጋር ምን ሆኗል? እግዚአብሔር ለእናንተ የሰራው ስራ አለ። ስለዚህ ሰራልን። እስቲ በሉት። ከዛ በኋላ ደግሞ ካዳነን በኋላ ምን ያደርገናል? ይሰራናል። ስለዚህ አሁን ምን እያደረገን ነው? እየሰራን ነው። እስቲ በሉት። ኦ ሃሌሉያ። ምን እያደረገን ነው? ከዛስ የሚቀጥል ነገር አለ ወገኖች፣ ልንገራችሁ አለ። ይሰራብናል። ምን ይሰራብን? አስቀድሞ ዓለም ሳይፈጠር ያዘጋጀውን መልካሙን ስራ ይሰራብናል። ስለዚህ የትምህርታችንን ዋና ሐሳብ እንዲህ ብለን ልንጠቀልለው እንችላለን። ሰራልን፣ እየሰራን ነው፣ ይሰራብናል። እስቲ ሁላችሁም ማለት ይሄን የምታምኑ ድምጻችሁን ጮክ አድርጋችሁ ሰራልኝ በሉ እስቲ። እየሰራኝ ነው፣ ይሰራብኛል። ወገኖቼ ክርስትና በዚህ ውስጥ የሚጠቃለል ነገር ነው። ለመሰራት ራሳችን ልንሰጥ አንችልም። እግዚአብሔር ጋር አብረን ልንሰራ አንችልም። ስለዚህ እነዚህ ሁለቱ ነገሮች የተሰፉ ናቸው። አንድ ላይ የሚሄዱ የማይለያዩ ነገሮች ናቸው። እያንዳንዱ አማኝ ጠንቅቆ ሊያውቃቸው የሚገባ የእግዚአብሔር የሥራው ስርዓት ናቸው። ማንም ሰው በክርስቶስ ኢየሱስ አምኖ ሲድን፣ የወንጌል ብርሃን በርቶለት ሲድን፣ የመጀመሪያው ነገር ወገኖቼ ያ ሰው ወደ ስራ ውስጥ መሰማራት የለበትም። በዚህ ነገር የሚጎዱ ምን አይነት ሰዎች መሰላችሁ? ምን አይነት ሰዎች መሰሏችሁ? እነዚህ በምድራዊ እውቀት የመጠቁ ወይም ጥሩ ጥሩ እንደው ከሌሎች ጋር ሲነጻጸር ጥሩ የእውቀት ደረጃ ያላቸው፣ ጥሩ ሙያ ወይም ታዋቂነት ወይም የሆነ ነገር ያላቸው ሰዎች ይገባቸዋል ባለ። ምክንያቱም እንደዚህ አይነት ሰዎች ሲድኑ፣ ቤተክርስቲያኑ ሲድኑ፣ አንዳንድ ጊዜ አንድ ዶክተር እንትና ሲድንና አንድ እንትና ሲድን ይገባቸዋል። በእግዚአብሔር ፊት እኩል ነው የዳኑት፣ እኩል ነው የዳኑት። እኛም እኩል ነው የምናየው። ግን አንድ ነገር ልንገራችሁ፣ ቶሎ የቤተክርስቲያን ሽማግሌ የሚሆነው እንትና ነው ወይስ ዶክተር እንትና? ያው ቶሎ የኮሚቴ ሰብሳቢ የሚሆነው እንትና ነው ወይስ ኢንጂነር እንትና? ይገባችኋል አባባሌ? ሰዎች በዓለም ያላቸውን status፣ በዓለም ውስጥ ያላቸውን secular status ያንን ይዘው ሲመጡ እነሱ ብቻ ሳይሆኑ እኛም እንኳን እንደው እስቲ ምረጡ እንትን ኮሚቴ ሰብሳቢ ምረጡ ቢባል እንኳን እኛ ስም የምንጽፈው ለማን ነው? ለነሱ ነው። ምን ማለት መሰላችሁ? አስተሳሰባችን ምድራዊ ስለሆነ ነው። እና ምን ለማለት ነው? እነዚህ ሰዎች የተጋለጡ ናቸው። ስለዚህ ገና እኮ በክርስቶስ አምነው እግዚአብሔር በክርስቶስ ኢየሱስ የሰራላቸውን ያን ታላቅ አስደናቂ ስራ አውቀው መሰረት በሕይወታቸው ሳይጣል አምጥተን እንትን ኮሚቴው ስለምንከታቸው ማየት የማይገባቸውን አንዳንድ ጉዶች ያያሉ። ይገባችኋል? በትልቅ ቤት ውስጥ ትልቅ ጉድ አለ። ይገባችኋል? ብዙ ነገር ሊኖር ይችላል። ብዙ ነገር ውድቀት ሊኖር የትም ቦታ የትም እኮ ሊኖር ይችላል። ጉዳዩ ሳይሆን እነዚህ ሰዎች የማይችሉትን የማይሸከሙት ነገር ውስጥ ይገቡና ወገኖቼ ልንገራችሁ፣ በህይወት ዘመናቸው በሙሉ አያድጉም፣ ጫጭተው ይቀራሉ። ምንም ማለት እኮ አይደለም። ይሄ በጣም አልገባ ካላችሁ ለ9 ወር ልጃችሁ የጎድን አጥንት ስጡት ማለት እንዳትሰጡም ማለት ምክር አይደለም የሰጠሁት፣ እንደዛ እንደማለት ነው ማለት ነው። ወይም የ2 ዓመት ልጅ 50 ኪሎ ጤፍ ተጋግዛችሁ ጭናችሁበት ወፍጮ ቤት ደርሰና እንደማለት እኮ ነው። የማይሆን ነገር ትቀጩታላችሁ። የእግዚአብሔር ስራ ስርዓት አለው። ስለዚህ ማንም ሁን ማን መጀመሪያ ቁጭ በልና ተማር። አሜን። እግዚአብሔር ይግለጥልህ፣ ያስረዳ፣ በሕይወት መሰረት ይጣል። መጀመሪያ እወቀው እሱ ማን እንደሆነ፣ ታመልከው ዘንድ ታገለግለው ዘንድ ወደ እርሱ የመጣኸው የሰራዊት ጌታ እግዚአብሔር ማን እንደሆነ እወቀው። ቁጭ በል። የዛሬ 15 ዓመት ገደማ አንድ የማቀው ሰው፣ ድሮ በጣም የማቀው ሰው ዳነ። ዝነኛ የሆነ በጣም ከተማ ውስጥ የታወቀ ብዙ ሱቆች ያሉት ሰው ዳነ። ሀብታም ሰው ነው። ትዝ ይለኛል፣ በጣም ብዙ ሰው ይከተለው ነበረ በፊት እንዳሁኑ ሀብታም ሳይበዛ። እና ድሮ ባለም አውቀዋለሁ ሰውዬው በጣም ዝነኛ ሰው ነው፣ ሀብታም ሰው ነው። ብዙ ሱቆች ከተማ ውስጥ ነበሩት። እና ቤተክርስቲያን ማየት ጀመርኩኝ እሱን። ያን ጊዜ ገና የመንግስት ለውጥ እየሆነ ያለበት የመጨረሻው ጊዜ አካባቢ ነው። እና ሰዎች ነገሩኝ፣ ጋሽ እንትና እኮ ጌታን ተቀበለ፣ ጋሽ እንትና እኮ ዳነ፣ በቃ መነጋገሪያ ነበር። ከዛ በኋላ እኔ ድሮ በጥቂቱም ቢሆን ስለምንተዋወቅ ቤተክርስቲያን አካባቢ አገኘሁት። ያገኘሁት ምንድነው? የአንድ የፈውስ ፕሮግራም የሚካሄድበት ቦታ ላይ ቪዲዮ ቀራጮች አሰማርቶ ገና ገና በቅርቡ ቅድም እኮ ነው ጌታን የተቀበለው። አሰማርቶ ያስቀረ እንትን ያደርጋል፣ እንዲቀረጽ ያደርጋል ፕሮግራምና ሳር ላይ የተቀመጡትን ዛፍ ስር የተቀመጡት ምናምን ሁሉ ወደ እኔ ሲመጣ እኔ መደበቅ ጀመርኩ። ምክንያቱም እንዲያየኝ መጣና ግን interview አድርጎታል ተደረገ። አሁን እዚህ ጋር መቀመጥ ይሄ እኮ ህንጻ ስለሌለ ምን ስለሌለ ነው። እና ከጨረሰ በኋላ እንትን አሁን ማሰራት ፈልጋለሁ፣ እንትን ማሰራት ይሄ መለወጥ አለበትና አላማረኝም። ምክንያቱም ይሄ ሰውዬ አሁን ህንጻ ማሰራት ሳይሆን ያለበት ቁጭ ብሎ መማር ነው ያለበት። ከዛ በሌላ ቀን ተገናኘን። በእግሬ ነበር የምሄደው፣ በመኪናው ሊፍት ሰጠኝ እና እየተጫወትን ስንሄድ ጋሽ ከሌ እንዴት ነው ለመሆኑ ትማራለህ ወይ? የዛሬ 15 ዓመት ነው። እኔም በስጋም በጌታም ልጅ ነኝ። ለመሆኑ የሚያስተምርህ ሰው አለ ወይ? እንደ ጌታን ነገር እንደው ብዬ ስል እንትና አለና አንድ ታዋቂ ሰው ጠራልኝና እሱም ጀምሮ ነበር፣ አይረባም እሱም አለኝ። እንትና እሱ ደህና ነበረ ግን ጊዜ የለውም አለኝ። እንትና እባክህ ተዋቸው፣ እኔ ራሴ ቤተክርስቲያን እከፍታለሁ አለኝ። ከዛ ይሄ ሰውዬ እንዴ ሱቅ መሰለው እንዴ ከሱቆቹ እንዳንዱ መሰለው ወይ ቤተክርስቲያን እከፍታለሁ የሚለው አልኩኝ። ምክንያቱም ብዙ ሱቆች ያሉት ከተማ ውስጥ። ወገኖች አንዳንድ ጊዜ ሰዎች እንደዚህ አይነት cheap የሆነ አመለካከት አላቸው ስለ እግዚአብሔር መንግስት፣ ስለ እግዚአብሔር። እንደዚህ አይነት ሰዎች ደግሞ እውነት እላችኋለሁ በእግዚአብሔር ቤት ውስጥ አይቆዩም። ማንም ሁን ማን ያንተ academic status ወይም ያንተ secular status ጥሩ ነው፣ እዛ ይጠቅማል። እዚህ ግን ተወልደህ ነው የገባው፣ ባዶ ነህ። ቁጭ በልና ተማር። አሜን። ቁጭ ብለን እንማር። ለምን ትሉኝ ይሆናል። ምክንያቱም እንገራችሁ፣ አንድ ህንጻ ሲሰራ መጀመሪያ ምንድን ነው የሚደረገው? መሰረት ነው የሚጣለው። ለምን አሁን ይሄ ህንጻ ምናልባት እኮ ወደ 20 ፎቅ ወደ 30 ፎቅ እኮ ያለው ሊሆን ይችላል አይደል እንዴ? ተመልከት። መጀመሪያ ግን ይሄ 30 ፎቅ ያለው ህንጻ ይሰራ ዘንድ መጀመሪያ ምን መጣል አለበት? ያንን መያዝ የሚችል ከዚህ በኋላ በላዩ ላይ የሚጫኑትን ነገሮች ሁሉ መሸከም የሚችል መሰረት ያስፈልገዋል። መሰረት ሲባል የ engineering ሰዎች bedrock የሚሉት አሉ። ምንድን bedrock ማለት ምንድነው? መሬት ስር ያለ ንጣፍ አለት ማለት ነው። ስለዚህ ይቆፈራል፣ ወደ ታች ይቆፈራል። ምን እስኪደረግ ድረስ? ያ ንጣፍ አለት እስኪገኝ ድረስ። ብዙ ጊዜ እሱ የማይገኝበት አካባቢ ያንን የሚመጥን የአርማታ ስራ ወይም ደግሞ የግንባታ ስራ ይሰራል። እሱ ይሄ substructure የሚባለው ነው። የስረኛው ንጣፉ ነው። እሱ ካለቀ በኋላ ነው ምን መገንባት የሚጀምረው? ህንጻ። ስለዚህ የመጀመሪያው ነገር መሰረት መጣል ነው። ምንድነው እሱ ካለን ወገኖች፣ እግዚአብሔር በክርስቶስ ኢየሱስ የሰራልንን ስራ ማወቅ ነው። አሜን። እሱ ነው። አቤቱ ስራችንን ሰርተህልናልና ሰላምን ትሰጠናለህ። ሃሌሉያ። የመጀመሪያው ነገር ነው። ለዚህ ነው ሐዋርያው ጳውሎስ በሄደበት ከተማ ሁሉ አብያተ ክርስቲያናትን ሲመሰርት መጀመሪያ ቁጭ ይልና ምን ያደርጋል? መሰረት ይጥላል። ንቅንቅ አይልም። ቁጭ ብሎ መሰረት ይጥላል። ለምን? በኤፌሶን ምዕራፍ 2 ላይ ሄዳችሁ ብትመለከቱ ምን ይላል? በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። እናንተም በእግዚአብሔር በመንፈስ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ምን ማለት ነው? መሰረት የሚጥሉት ምኖች ናቸው? ሐዋርያት ናቸው፣ ነቢያት ናቸው። ስለዚህ ጳውሎስ ሐዋርያ ነው። ቁጭ ብሎ ምን ያደርጋል? መሰረትን ይጥላል። ልክ መሰረቱን ሲጨርስ ጥሎ ይወጣል። ሌላ ቦታ ደግሞ ሊሰብክ ሌሎች ይገነባሉ። ሃሌሉያ አሜን። ለዚህ ነው ለቆሮንቶስ ሰዎች ሲጽፍላቸው ምዕራፍ 2 ቁጥር 9 ጀምሮ እናንተ የእግዚአብሔር ሕንጻ ናችሁ ካለ በኋላ እኔም የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጢዎች አለቃ መሰረትን መሰረቱ። እንግዲህ ማንም በእርዛ ላይ እንዴት እንዲያንጽ ይጠንቀቅ፣ ከተመሰረተው በቀር ሌላ መሰረት መመስረት አይቻልም፣ እርሱም ክርስቶስ ነው። ሃሌሉያ። ወገኖች 12 ትምህርቶች አይደሉም፣ ወይም ደግሞ የተለያየ ርዕስ አይደለም። ማን ነው እሱ? መሰረቱ ማን ነው? ክርስቶስ ነው። ስለዚህ አንድ ሰው ቁጭ ብሎ ክርስቶስን መማር አለበት። ዛሬ ለብዙዎች ኢየሱስ ክርስቶስ ሲባል ስም ከነአባት ነው የሚመስለው። ልክ ያሬድ ጥላሁን እንደሚባለው ኢየሱስ ክርስቶስ ብሎ ያስቡታል። ወገኖቼ ቁጭ ብለን ይህንን መማር አለብን። ማን ነው እሱ? ኦ ሃሌሉያ! መማር አለብን። ይሄ መሰረት ይባላል። ይሄ ምንድነው? ስራችንን ምን አደረገልን? ሰራልን። ከዛስ በኋላ ይሰራናል። ሃሌሉያ! ምንድነው እሱ? ግንባታው ነው። ግንባታው ከዛ በኋላ ሸበል ይመጣል፣ ይዘረጋል፣ ክሬን ምን ሰራተኛ ይሰማራል። ከዛስ እቃ አቅርቦት ማቴሪያሉ ምናምኑ። ከዛ ህንጻ ምን መሆን ይጀምራል? እየተገጣጠመ እየተገጣጠመ ይሰራል። አዎ ጊዜ የሚፈጅ ነገር ነው፣ ሂደት ነው። ይሰራል፣ ይሰራል፣ ይሰራል። ከዛ በኋላ ግን ደስ የሚለው ያ ሲሰራ የነበረው ህንጻ አልቆ ይሰራል። አሜን ሃሌሉያ። ከተማችን ውስጥ አላያቸውም? አሁን መቼስ ህንጻ እየተገነባ ነው ሳይሆን እየበቀለ ነው ማለት ይቻላል። ምክንያቱም አንዳንዶቹ እኔ መጀመሪያቸውን ህንጻ ላይ አልቀው ቆመው አያለሁና በቅለው ነው እነዚህ ነገር ተገንብተው ነው እላለሁ። ልብ ብላችሁ እንደሆነ ሲሰሩ ያያችኋቸው ትላንትና አሁን አለፍ ስትሉ ደግሞ ምን ሲያደርጉ ታገኛላችኋለች። በሉ በሉ ባካችሁ ሲሰሩ አገልግሎት ሲሰጡ የሚከራይ ተብሎ ይጻፍባቸዋል። ልክ እንዳለቁ ወዲያውኑ እንትን ገብቶበታል ይባላል አይደል? ከዛ እናንተም ተጠቀሙበት፣ ሰዎች ተጠቀሙበት፣ ይሰራሉ። ስለዚህ ወገኖቼ መሰረቱ ሰራልን፣ ግንባታው እየሰራን ነው። ከዛስ መጨረሻ ላይ አገልግሎቱ ይሰራብናል። ቶሎ ቶሎ ብዬ እነዚህን መጽሐፍ ቅዱሳዊ እውነታዎች እንደሆኑ ሶስቱን ደረጃዎች ላሳያችሁ፣ የስራውን ስርዓቶች። እስቲ ወደ ዘፍጥረት እንሂድ። ኦ ሃሌሉያ። ዘፍጥረት ምዕራፍ 1 ላይ ሄዳችሁ ብትመለከቱ በመሰረቱ አንድ ነገር ትረዳላችሁ። መጽሐፍ ቅዱስ እግዚአብሔርን የሚያስተዋውቀን እንደ ዙፋን ላይ ተቀምጦ ወይ ስብሰባ ውስጥ ገብቶ ወይ እንዳለ አይደለም። መጽሐፍ ቅዱስ እግዚአብሔር የሚያስተዋውቀን ሲሰራ ነው። እግዚአብሔር ሰራተኛ ነው። ሃሌሉያ። አይሰማኝም። እግዚአብሔር ምንድን ነው? ሰራተኛ ነው። አባቴ ይሰራል፣ እኔም እስካሁን ድረስ እሰራለሁ። እግዚአብሔር ሰራተኛ ነው። ደስ የሚለው ነገር ዘፍጥረት 1 ላይ ሄጄ ስመለከት የእግዚአብሔርን ሰራተኝነት መጀመሪያ የሚያስተዋውቀን እንዲያውም እንደ ድርሰት እኮ ሲጀምር ምንድነው በመጽሐፍ ቅዱስ ማለት የነበረው? እግዚአብሔር የሚባል ነበረ፣ እግዚአብሔርም ደግሞ ብሎ ስለ እግዚአብሔር መኖር መጀመሪያ ተናግሮ ነበር አይደል እንዴ? ግን መጽሐፍ ቅዱስ ስለ እግዚአብሔር መኖር ጥያቄ ስለሌለው የሚጀምረው እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ከሚለው ሲሰራ ነው የሚያሳየው። የሚገርማችሁ ነገር አሁን ሰው ይሰራ ይሰራና ምን ያደርጋል? ማታ ያርፋል አይደል እንዴ? ከመሰረቱ ቀን ለሰራዊት ሌሊት ለአራዊት ይባላል አይደል እንዴ? የሚገርማችሁ እግዚአብሔር ግን ሲሰራ ይውልና ማታም ሆነ ቀንም ሆነ ሌላ ቀን አይደል እንዴ? ግን እግዚአብሔር አረፈ ይላል። ስለዚህ ቀንም ይሰራል ሌሊትም ይሰራል። ምክንያቱም አረፈ የሚለው በሰባተኛው ቀን ነው። አሜን። ምን ማለት ነው? እግዚአብሔር ሰራተኛ ነው። ማንም ሰው በእግዚአብሔር ስራ ውስጥ ከመሳተፉ በፊት መጀመሪያ ማወቅ ያለበት የእግዚአብሔርን ስራ መስራት እንደማይችል ነው። ይገባችኋል አባባሌ? አንድ ሰው የእግዚአብሔርን ስራ መስራት እንደማይችል ሲገባው ያን ጊዜ ከእግዚአብሔር ጋር መስራት እንደሚችል በቃ ጀምሯል ማለት ነው። የመጀመሪያው ነገር ያ ነው። እሺ ቆይ እንስራ ካላችሁ፣ ምክንያቱም ብዙ ጊዜ ቤተክርስቲያን ውስጥ ግፊያ አለ። እነሱ ብቻ መድረኩን ይዘውት እንትን አይሉም ለኛ እንትን አይሰጡም። ቆይ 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 አንድ ነገር ልንገራችሁ። እሺ ስራ የእግዚአብሔርን ስራ ስራ ይባል ወደ ዘፍጥረት 1 ልውሰድህ እስቲ። እሺ ሄድን ዘፍጥረት 1 ጋር በቃ እግዚአብሔርን ስራ ሰራለሁ ብሎ እንደ በጣም ዘራፍ የሚል ሰው ካለ ሂድ ጀምር በሉት፣ ስራ በሉት። ምን ሊሰራ ነው? አሃ እግዚአብሔር ፀሐይ ምናምን ሲፈጥር እሱ ጨረቃ ሊፈጥር ነው ወይስ እግዚአብሔር ውቅያኖስ ምናምን ሲዘረጋ እሱ ኩሬ ምናምን ምንጭ ምናምን ሊፈጥር ነው? ይገባችኋል አባባሌ? የእግዚአብሔር ስራ ማናችንም ልንሰራው የምንችል አይደለም፣ እሱ ካልሰራብን በስተቀር። አሜን። አውቃለሁኝ። አዎ ወንድሜ ያሬድ እኮ ዘፍጥረት ነው የምነካ እኮ ስለ ፍጥረት ምናምን ነው የሚናገረው። እኔ እኮ ያልኩህ እዚህ አሁን ያለን የእግዚአብሔር ስራ እውነቱን ልንገርህ ከዛኛው ይሄኛው ይበልጣል። እዛ ጋር የተፈጠሩት ተራራ፣ ኮረብታ፣ ሸንተረር ምናምን፣ አሁን እዚህ የሚፈጠረው ዘላለማዊ ሰው ነው። አሜን ሃሌሉያ። ወገኖች እኔ ወንጌል ስሰብክ ሰዎች ይፈጠራሉ። አይታችሁ አታውቁም? ሰዎች ልባቸው ተነክቶ ንስሐ በመግባት ጌታን ሲቀበሉ ምን እየሆነ ነው ያለው? አዲስ ምን እየሆኑ ነው? ፍጥረት ሆነው እየተፈጠሩ ነው። ጌታ ይመስገን። ስለዚህ ያንን ስራ እግዚአብሔር ካልሰራው እንዴት ነው ይሰራዋለሁ? Okay እሺ፣ ዘፍጥረት ጋር ያለውን የእግዚአብሔርን ስራ ስንመለከት እነዚህ ሶስት ቅድም ያልኳቸው ነገሮች እናያለን። ሰራልን፣ እየሰራን ነው፣ ይሰራብናል። እንዴት ነው የምናያቸው? እስቲ ዘፍጥረት ከአንደኛው ቀን እስከ 5 ቀን ወይም ደግሞ ከምዕራፍ 1 ቁጥር 1 እስከ ቁጥር 25 ድረስ ያለውን ተመልከቱ። እግዚአብሔር ብርሃንን ፈጠረ በምድር ላይ። ከዛስ እግዚአብሔር ውሃና ጠፈሩን ለየ። ከዛስ እግዚአብሔር በሶስተኛው ቀን ምን አደረገ?
በምድር ላይ ለመብል የሚሆኑ ፍሬ የሚያፈሩ ዘራቸው በውስጣቸው ያለ ተክሎችን ምን አደረገ? አበቀለ። በአራተኛው ቀን ምን አደረገ እግዚአብሔር? ቀንህ እንዲያበሩ ማታ እንዲያበሩ ፀሐይና ጨረቃ ከዋክብት አደረገ። ከዛስ በአምስተኛው ቀን እግዚአብሔር ሕይወት ያላቸው ሕያዋን ፍጡራን ሁሉ በባህር ውስጥ እንዲሆኑ አደረገ። ከዛስ እግዚአብሔር ምን አደረገ? እንስሳት፣ አራዊት፣ አዋፋትን ሁሉ ፈጠረ። አንድ ጥያቄ ልጠይቃችሁ። ይሄ ሁሉ ለማን ነው የተፈጠረው? በሉት በሉት ለሰው ነው እንጂ እግዚአብሔር ምንድን ነው? መንፈስ ነው አይደል እንዴ? መጽሐፍ ቅዱስ እንደሚነግረን እግዚአብሔር መንፈስ ነው። ስለዚህ እነዚህ አሁን የጠቀስኳቸው ነገሮች ሁሉ ለእግዚአብሔር ምንም የሚያደርጉለት ነገር የለም። በጣም እርግጠኛ መሆን ከፈለጋችሁ እግዚአብሔር ሰውን ሲፈጥር ስም ጠርቶታል። የፈጠረው ምንድን ነው ያለው? ሰውን በመልካችን በምሳሌያችን ገና ምን ሳያደርገው ሳይፈጥረው ምን የሚል ቃል ጠርቷል? ሰው እንፍጠር። ስለዚህ እግዚአብሔር ስም አውጥቶ ነው የፈጠረው። ነገር ግን እንስሳትና አራዊትን በሙሉ ሰውን ከፈጠረ በኋላ ወደ ሰው አመጣቸውና ስም አውጣላቸው አለው። ለምን? እግዚአብሔር ምክንያቱ ይሄ ነው። እኔ አንተን የፈጠርኩህ ለራሴ ነው። ስለዚህ ስም አውጥቼልህ ነው። እነዚህ ሁሉ ግን የፈጠርኩት ለአንተ ስለሆነ ራስህ ስም አውጣ። ስለዚህ በምድር ላይ ያሉት ነገሮች ሁሉ ለማን የተፈጠሩት? ለሰው። እንዲያውም መጽሐፍ ቅዱስ እንደሚነግረን ሮሜ 8 ላይ በሰው ውድቀት አብረው ምን ሆኑ? ወድቀው አሁን ምጥ ውስጥና ጭንቅ ውስጥ ነው ያሉት። እንደገና የእግዚአብሔር ልጆች በክብር ሲመጡ ደግሞ ገና ነፃነት ይወጣሉ። ጌታ ይመስገን። ስለዚህ ከሰው ጋር የተያዙ ናቸው፣ ለሰው ነው የተፈጠሩት። ስለዚህ ምን አደረገለት? ሰራለት። ለሰው ምን አደረገለት እግዚአብሔር? በአምስቱ ቀናት ውስጥ ለሰው ምን አደረገለት? ከቁጥር 1 እስከ 25 ለሰው ምን አደረገለት? ከዛ መጽሐፍ ቅዱስ ይላል ምዕራፍ 2 ቁጥር 7 ላይ እግዚአብሔርም ሰውን ከምድር አፈር አበጀው። ሃሌሉያ አሜን። ምን ማለት ነው? እግዚአብሔር ዝቅ አለ መጣ። ከዛስ እጆቹን ዘረጋ፣ አፈር ወሰደና ምን አደረገው? ሰራው። ሃሌሉያ። ወገኖቼ ምን ያህል ጊዜ እንደፈጀ አላውቅም፣ ግን ዳዊት የተናገረው አንድ ነገር ያንን ያመለክተኛል። ውብና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። እንግሊዝኛው ምንድን ነው የሚለው? I'm fearfully and wonderfully made ነው የሚለው። ይህን ስትመለከቱ ልክ እንደ አንድ ቅርጽ እንደ አንድ ስዕል በጥንቃቄ ሰዓሊው እንደሚሰራው እንዲሁ እግዚአብሔር ሆይ በጣም በጥንቃቄ ሰርተኸኛል ነው የሚለው። ጌታ ይመስገን። ሰራለት። ከዛስ እባካችሁ ንገሩኝ፣ ምን አደረገው? ከምድር አፈር ምን አደረገው? አበጀው ማለት እኮ በእጆቹ አይደል እንዴ? ማበጀት መስራት። ሰራለት። ከዛስ ሰራው። ከዛ በኋላ ወሰደና በኤደን ገነት መካከል አስቀመጠው። ምን ያደርግ ዘንድ? ያበጃት ዘንድ፣ ይሰራት ዘንድ፣ ይጠብቃት ዘንድ። ሃሌሉያ። ስለዚህ አንድ መርህ እናያለን። ሰራለት፣ ከዛስ ሰራው፣ ከዛስ ሰራበት፣ ስራ ሰጠው። አሜን። ልክ እንደዚሁ እግዚአብሔር አንተንም አንቺንም እኔንም ሰራልን። አሁን ደግሞ ይሰራናል፣ ከዛስ ይሰራብናል። ሌላ ምሳሌ ልስጣችሁ። የእስራኤልን ልጆች ከግብጽ ምድር መውጣት በምናስብበት ጊዜ አንድ እውነት ልንገራችሁ አይደለ? የግብጽ መንግስት የእስራኤላውያንን ባሪያ አድርጎ ይገዛ የነበረው በኃይል ብቻ አይደለም። በኃይል ብቻ ቢሆን ኖሮ ሌላ ኃይል መጥቶ ነፃ ያወጣቸዋል። በጥበብም ጭምር ነው። ትዝ ይላችሁ እንደሆነ ፈርዖን ጠቢባንን ሁሉ ሰብስበው ምን እናድርግባቸው አለ? እንጥበብባቸው፣ ምክንያቱም በቁጥር ከኛ በዝተዋል፣ ከጠላቶቻችን ተባብረው እንዳይወጉንና ምድራችን እንዳይወርሱ እንጥበብባቸው። ስለዚህ በኃይልም በጥበብም ነው ይገዛቸው የነበረው። ስለዚህ ለእስራኤላውያን ከግብጽ ምድር መውጣት የማይታሰብ ነገር ነው። እግዚአብሔር ግን መጣ። አሜን ሃሌሉያ። ከዛስ እነሱ ፈጽሞ ሊያደርጉት ሊሰሩት የማይችሉትን ነፃ መውጣት እግዚአብሔር ሰራው። ሃሌሉያ አሜን። ያንን ሁሉ ለማን ነው የሰራው? ለእስራኤል ልጆች። እስቲ አንድ ነገር ልንገራችሁ። ሙሴን ስልጣን ሰጥቶ ልኮ ወደ ፈርዖን ያንን በትር አስጨብጦ በፈርዖን ፊት አቆሞ ቤተ መንግስቱን ሲያናውጥ የግብፅን አማልክት ሲቀስፍ ያንን ሁሉ ነገር ሲያደርግ ለማን ነበር የሚሰራው? እና አብረው ሰራተኞች ነበሩ እስራኤላውያን? አልነበሩም። ተመልካቾች ነበሩ። እንዲያውም አንዳንዴ ተቃዋሚዎች ነበሩ። በቃ ተወን እንዴ፣ በቃ ሙሴ እንደዚህ ይሉት ነበር። በቃ እንገዛላቸው ተወን። ባሪያዎች ብቻ ሳይሆኑ ወዶ ባሪያም ነበሩ። እንገዛላቸው ይሉ ነበር። እግዚአብሔር ግን ምን አደረገላቸው? ሰራ። ሃሌሉያ ሰራ። በተዘረጋች ክንድ በጸናች እጅ እግዚአብሔር ፈጽሞ እንደ ሰው የማይቻለው ነገር እግዚአብሔር ሰራ። የሚገርማቸው ነገር ከግብጽ ምድር አውጥቶ ማለት በኤርትራ ባህር ዳርቻ ባቆማቸው ጊዜ በፊታቸው የኤርትራ ባህር ተንጣሎ ከኋላቸው ደግሞ ሶስተኛው ክፍለ ጦር የግብጽ ሰራዊት በሰረገላ እየገሰገሰ ሲመጣ ጮሁ አይደል እንዴ? ሙሴ አሉት በግብጽ መቃብር የሌለ ይመስል በግብጽ በስርዓት እንዳንቀበር እዚህ በምድረ በዳ እንሞት ዘንድ አወጣን አሉ። ያን ጊዜ ሙሴም ጨነቀውና እግዚአብሔር ኧረ እየጮሁ ነው አለ። ምን ትጮህብኛለህ አለው። በትርህን ምን አድርግ አንሳ፣ ባህሩም እንዲከፈል እዘዝ አለው። ከዛ ሙሴ የልብ ልብ አገኘና ዞር አለና ንግግር አደረገ። ምን አለ? ስሙ አለ፣ እነዚህን ዛሬ የምታዩቸውን ጠላቶቻችሁን ለዘላለም አታዩቸው። ይልቅ ዝም ብላችሁ ቁሙና እግዚአብሔር ለእናንተ የሚያደርጋትን ማዳኑን እዩ አለ። ሰራተኞች አልነበሩም፣ እግዚአብሔር ሰራላቸው። አሜን። ከዛስ ኤርትራ ባህር ተሻገሩ፣ ተዘጋ። ከዛ በኋላ ልክ ምድረ በዳውን አሸዋ ከረገጡበት ጊዜ ጀምሮ ወገኖች አንድም ቀን የጠላት ጉዳይ ጥያቄ ሆኖ አያውቅም። ጠላት አሳዷቸው፣ ጠላት ተዋግቷቸው አያውቅም። እግዚአብሔር ስራውን ጀመረ፣ ሰርቶ አወጣቸው። አሁን ደግሞ ይሰራቸው ጀመረ። ሃሌሉያ! መንገዱን ራሱ ቀረጸው። እያንዳንዱን ጎዳና ፈተናዎቹ ሁሉ ይገባቸዋል። በእግዚአብሔር የተዘጋጁ ነበሩ። እንዲያው ምንድን ነው ያላቸው? ከስራው ጋር ሊስማሙ ስላልቻሉ እግዚአብሔር ግን አዲስ ትውልድ አስነሳ። ጌታ ይመስገን። አሜን። በደንብ የተሰራ ትውልድ ሃሌሉያ። እዛ በምድረ በዳ የተወለደ ትውልድ ሃሌሉያ። ከዛ በኋላ እግዚአብሔር ወደ ከነዓን ሲገቡ ሰራባቸው። ምክንያቱም ከነዓን ሲገቡ ዮርዳኖስ ጋር ቆሙና ዝም ብላችሁ አምላካችሁ የሚያደርገው ማዳን እዩ አልተባሉ። ሰይፍህን ታጠቅ፣ እግርህን ዮርዳኖስ ምን አድርግ አጥልቅ፣ እግዚአብሔር ከፊት ይወጣል፣ አንተ ምን አድርግ ውጣ፣ ምድሪቱን ውረሱ። ወገኖች ከዛ በኋላ የምትመለከቱት ነገር ሁሉ ምን ሲያደርግ ነው? ሲሰራባቸው ነው። ሃሌሉያ። ወገኖቼ ይሄ የእግዚአብሔር የስራው ስርዓት ነው። እባካችሁ እንንቃ። ይሄ የሃይማኖት ጉዳይ አይደለም። ዝም ብለን መተን አሸብሽበን የምንሄድበት ጉዳይ አይደለም። ዝም ብሎ መዝሙር የመስማትም ጉዳይ አይደለም ወገኖቼ። ደስ ደስ የሚል ነገር አይደለም። የስሜት ጉዳይ አይደለም። ይሄ የተሰራልንን አውቀን ተሰርተን ከእግዚአብሔር ጋር አብረን ተሰልፈን የምንሰራበት የዘላለም ጉዳይ ነው። አሜን። ሐዋርያ ጳውሎስ ይህንን ያደረገው እግዚአብሔር ገና በደማስቆ ሲጠራው መጀመሪያ ምንድን ነው ያደረገው? ኃይለኛ ብርሃን ለቀቀበት። ሃሌሉያ። አይኑ እንኳን ሊሸከመው ይሄ ፍጥረታዊ አይኑ ሊሸከመው የማይችለውን ብርሃን ለቀቀበት። ወገኖች በዛን ጊዜ እንዲህ ዝም ብሎ ጌታን ብቻ ማየቱ አይደለም፣ ብዙ ነገር አብሮ በርቶለታል። ብዙ ነገር ተገልጦለታል። ስለዚህ ጠራውና የሰራውን ስራ ገለጠለት። ደማስቆ ወገኖቼ ይሁዳ የሚባል ሰው ቤት ገብቶ 3 ቀን ሙሉ ሳይበላ ሳይጠጣ ሲጸልይ ነው የቆየው። ከዛ በደማስቆም ሰነበተ። የሚገርማችሁ ነገር እግዚአብሔር አበራል። እውነት ነው፣ ጳውሎስ በጣም ቅናት ስለነበረው ማገልገል ፈልጎ ነበር። በደማስቆ ሲያገለግል ግን እንዳይመቸው አደረገና እንዲወጣ አደረገው። ኢየሩሳሌም ሄደ። በቃ እዚህ ነው ማገለግለው ብሎ ሲያስብ ጌታ በራእይ ተገለጠና ሲጸልይ ምን አለው? እዚህ ስለኔ የምሰጠው ምስክርነት አይሰሙህምና ውጣ አለው። ከዛ መጀመሪያ የሰራለትን ስራ ገለጠለት፣ አበራለት። ከዛ በኋላ ውጣ አለውና ምን እንዳደረገው ታውቃላችሁ? ከመስራቱ በፊት ሊሰራው ፈለገ። ወደ አረብ ሀገር ወሰደውና ወገኖቼ ለአመታት ማንም የማያውቀው ምን ያህል ቦታ ወስዶ አስቀምጠውና ምን አደረገው? እግዚአብሔር ሰራው። ሃሌሉያ አሜን። ሰራው። ወገኖቼ ማንም ትዝ ብሎት አያውቅም። ጳውሎስ ማንም አስቦት አያውቅም። አንድ ጊዜ ብቻ በርናባስ የሚባል ሰው ኢየሩሳሌም አግኝቶት ይፈሩት ነበረ ቅዱሳን፣ ይሄ አሳዳጅ አይደል እንዴ ብለው ይፈሩ ስለነበረ አረ እውነተኛ ወንድም ነው፣ በትክክል የዳነ እኮ ነው ብሎ ያስተዋወቃቸው ሰው ነው። የሚገርማቸው ይሄ ሰውዬ በርናባስ የኢየሩሳሌም ቤተክርስቲያን ወዴት ላከችው? እዛው አንጾኪያ የሚባል ቦታ ከኢየሩሳሌም ወጣ ብሎ ማለት ከደማስቆም በላይ ያለ ቦታ እዛ ሄዶ ቅዱሳን እንዲያገለግል ላኩት። ሲሄድ ሲያይ የሚገርም ነገር አሕዛብ ሁሉ ድነው ተመለከተ። አሕዛብ ድነው፣ ከዛ ፊት አይታወቅም አሕዛብ እንደሚድኑ። በዛ ላይ በእነሱ ላይ የሚገለጠውን ጸጋ አየና ቆይ ይሄንን ስራ እኮ ሊሰራ የሚችል አንድ ሰው እግዚአብሔር እኮ ያስነሳው ሰው አለ አለ። ከስንት ዓመት በኋላ ጳውሎስን አስታወሰው። ከዛ በኋላ እዚህ ያለውን ስራ ትቶ ተሳፍሮ ወደ ተርሴስ ሄደና ፈልጎ ፈልጎ ጳውሎስን አገኘው። ነገረው ስለዚህ ነገር። ለካስ ጊዜው ነበር። ሃሌሉያ። እግዚአብሔር ስራውን ገለጠለት። ከዛስ ሲሰራው ቆየ። መጨረሻ ልክ እዚህ ጊዜው ሲደርስ ከበርናባስ ጋር ወዴት መጡ?
ወደ አንጾኪያ። ከዛ አንጾኪያ ከበርናባስና ከሌሎች አገልጋዮች ጋር ሆነው ሲያገለግሉ ሲጦሙና ጌታን ሲያመልኩ ድምፅ መጣ። ሃሌሉያ! በርናባስና ሳውልን ለጠራኋቸው ስራ ምን አድርጉልኝ? ለዩልኝ። ሃሌሉያ! መጠራት አንድ ነገር፣ መዘጋጀት ሌላ ነገር፣ መላክ ሌላ ነገር። ለጠራኋቸው ስራ ምን አድርጉልኝ? ለዩልኝ። እግዚአብሔር ግን አስቀድሞ ሲሰራ ነበር። ኦ ጌታ የተመሰገነ ይሁን። ወገኖች እግዚአብሔር ካልሰራን በስተቀር አይሰራብንም። ሳይሰራ እንዲሰራብን ደግሞ ምንም እርባና የለውም። አዎ እግዚአብሔር በሁሉ ይሰራል። ለምሳሌ እንደዛች እንደ በለዓምም አህያ እግዚአብሔር ሊጠቀምብን ይችላል። ግን አህያዋ እግዚአብሔር ተጠቅሞባትም ምን ሆና ነው የቀረችው? አህያ ሆና ነው የቀረችው። እግዚአብሔር ከዚህ ይጠብቀን። ሃሌሉያ። እኔ ወገኖች ህይወቴ ይሄ ነው። የዛሬ 19 ዓመት ተኩል በጅቡቲ ምድረ በዳ ጌታ በሚገርም ሁኔታ ህይወቴን ተገናኘ። ወገኖቼ ከዳንኩበት ጊዜ ጀምሮ ለተወሰኑ ዓመታት ምንድነው በህይወቴ የሆነው ብትሉኝ ጌታ ዝም ብሎ ይገልጥልኝ ጀመር። በቃ ያስደንቀኝ ጀመር። ምንድነው የሚገልጥልኝ ብትሉኝ እኮ ዝም ብሎ ሌላ ሌላ ነገር እንዳይመስላችሁ፣ የሰራልኝን ስራ፣ ዘላለማዊ ስራውን፣ የማዳን ስራውን፣ የፍቅር ስራውን እንዴት እንዳጸደቀኝ፣ እንዴት በቃ ያንን ሁሉ ይገልጥልኝ። ከዛ ከተወሰነ ጊዜ ጀምሮ ጌታ ስራ ስላለኝ ባንተ ወደ ሀገር ተመለስ አለኝ። የዛሬ 18 ዓመት ገደማ መጣ ወደዚህ። ወገኖቼ እግዚአብሔር ተናግሮኝ ነው የመጣሁት። ግን እግዚአብሔር ፈጽሞ እንዳገለግል አይፈልግም ነበር። ምን ያደርግ ነበር መሰላችሁ? ለተወሰኑ ዓመታት ለብቻዬ አድርጎኝ ይሰራኝ ጀመር። ኦ ሃሌሉያ አሜን። አሁንም ተሰርቼ አልቄያለሁ ማለት አይደለም። እግዚአብሔር የተወሰነ ደረጃ ድረስ ይሰራንና ከዛ በኋላ እየሰራብንም ይሰራናል። ከዛ የሆነ ዓመት ላይ አስታውሳለሁኝ፣ ጊዜው፣ ሰዓቱ፣ ቦታ፣ ሁኔታ ሁሉ ትዝ ይለኛል። ልጄ ሆይ አሁን የሥራ ጊዜ ነው አለኝ። እግዚአብሔር ይመስገን። ከዛን ጊዜ ጀምሮ እግዚአብሔር አብሮኝ መስራት ጀመረ። ወገኖቼ ልንገራችሁ፣ የእግዚአብሔር የሥራው ስርዓት ይሄ ነው። ሰራልን፣ ያን ሊገልጥልን ያስፈልጋል። እሱ መሰረት ነው። እሱ ላይ አስቀምጦ ደግሞ ይሰራናል። ከዛ በኋላ በእኛ ውስጥ ገልጦ ይሰራብናል። አንድ ጊዜ ሁላችንም ጮክ ብለን እንድንል እፈልጋለሁ። ሰራልኝ፣ እየሰራኝ ነው፣ ይሰራብኛል። እንጸልያለን። ሁላችንም ራሶቻችንን ዝቅ አድርገን፣ በሰዓቴ ነው የጨረስኩት። ሁላችንም ራሶቻችንን ዝቅ አድርገን እንጸልያለን። እስቲ እንጸልይ። ኦ ሃሌሉያ! ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ። በጊዜ ነው የጨረስነው። ሁላችንም በአንድነት እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። እስቲ ለመጀመሪያ ጊዜ የመጣችሁ ሰዎች ያላችሁ ወደዚህ ስፍራ፣ ዛሬ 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 ጊዜ የመጣችሁ ሰዎች ያላችሁ።